ሰላም ለእናንተ ይሁን ውድ የፌስቡክ እና የዩቱብ ጓደኞቼ እና ቤተሰቦቼ፣ እንደምን አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ምስራቅ ነኝ። ዛሬ ደግሞ በድጋሜ ተመልሼ መጥቻለሁ ማለት ነው። ያው እንግዲህ በተከታታይ የዮሐንስ ወንጌል ምዕራፍ 1 ያሉትን አውርተናል። ዛሬ ደግሞ ዘለል አድርጌ ወደ ምዕራፍ 2 ገብቻለሁ ማለት ነው። እንግዲህ ያው ብዙዎቻችሁ መጽሐፍ ቅዱስ የምታነቡም የማታነቡም ሰዎች ይህንን ታሪክ ታውቁታላችሁ። የኢየሱስ ክርስቶስ የመጀመሪያው miracle፣ መጀመሪያ የሰራው ተአምር ከእናቱ ከድንግል ማርያም ጋር ሆነው በቃና ዘገሊላ በሰርግ ቤት ላይ የሰራውን ተአምር ነው ማወራላችሁ ማለት ነው። አብራችሁኝ ቆዩ፣ ተባረኩ። እና እንግዲህ ከዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ነው የምጀምረው። በጌታ በኢየሱስ ስም አነባለሁ። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም አገልጋዮቹ የሚላቸውን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ ማናኛውን፣ አንተስ መልካሙን የወይን ጠጅ እስከ አሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። እና አሁን ምንድነው በዚህ ቃል ላይ በቃ እኔ የተሰማኝን ነገር እና የገባኝን ነገር ከእናንተ ጋር share ማድረግ እፈልጋለሁ ማለት ነው። Okay፣ ሲጀምር ምንድነው ያለው? በሶስተኛውም ቀን በቃና ዘገሊላ ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱ ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። ኢየሱስ ምን አላት? ጊዜ ገና አልደረሰም። ስለዚህ በእግዚአብሔር መንግስት ውስጥ ጊዜ በጣም ትልቅ ትልቅ ቦታ ያለው በጣም ትልቅ principle ነው ማለት ነው። ያ ማለት ምንድን ነው? በጣም እንቸኩላለን ብዙዎቻችን፣ ከኔም ጀምሮ ማለት ነው። በጣም ነው የምንቸኩለው። በቃ የጸለይነው ነገር፣ የጠየቅነው ነገር overnight እንዲሆንልን እንፈልጋለን ማለት ነው። በቃ ከመጓጓታችን ማለት ነው። ግን ጌታ እኛን ሲያስተምረን ነው ይሄ ራሱ ጊዜ በጣም እንደሚያስፈልግ፣ ያለ ጊዜ የሚሰራ ነገር የለም። እኛን እግዚአብሔር አበላልጦን አይደለም ለእሷ ዛሬ የሚሰጠው፣ ለዛች የዛሬ ዓመት የሚሰጠው፣ ነገር ግን ጊዜ ስላለው ነው። በቃ ለእኔ የሚሆንበት ጊዜ ያለው፣ ለእሷ የሚሆንበት ጊዜ ያለው፣ ለእሱም የሚሆንበት ጊዜ ያለው ማለት ነው። ስለዚህ እግዚአብሔር በጊዜ ያምናል ማለት ነው። በቃ ገብቷችኋል? ያለ ጊዜ መስራት አይፈልግም እግዚአብሔር። ሁሉ ነገር በጊዜው ነው የሚሰራው። ገብቷችኋል? ይሄ ኢየሱስ ክርስቶስ ለእኛ ትልቅ ምሳሌያችን ነው። እሱ በምድር ላይ ያኔ ሲመጣ ሰው ሆኖ ነው የመጣው። However ግን የእግዚአብሔር መንፈስ ነበረበት። የፈለገውን ነገር እኮ ማድረግ ይችል ነበረ፣ ግን ጊዜ አለው። በቃ ለሁሉ ነገር ጊዜ አለው። ያለ ጊዜ መቸኮል እንደማያስፈልግ እና እግዚአብሔር ሁሉን ነገር ማድረግ ይችላል በአንዴ፣ ነገር ግን ጊዜን ያምናል። በቃ ጊዜ የእሱ ትልቅ መርህ ነው። በጊዜ ነው የሚሰራው ሁሉን ነገር። ምድርን ሲሰራ በቀን ሰኞ ይሄን ሰራ፣ ማክሰኞ ይሄን ሰራ፣ ሮብ ይሄን ሰራ አይደለ? አዎ፣ በአንዴ ሰራ አይልም። ገብቷችኋል? በአንዴ እኮ መስራት ይችል ነበረ፣ ግን በጊዜ ነው የሰራው። ዛሬ አንዱን ሲሰራ ነገር ለዛው በቃል ነው የሰራው፣ በቃል ብቻ። ሁሉንም እኮ በአንዴ መስራት ይችል ነበረ። በቃል ነው። ሸክም አልተሸከመ። የህዝብ የሰዎች ጉልበት እዛ ላይ አልታስፈልገውም። ገብቷችኋል? Physically ቢሆን የሚሰራው ያ ስራ ሰው ያስፈልግ ነበረ። ገባችሁ? የሚሸከም ሰው ያስፈልጋል፣ የሚያስተካክል ሰው፣ የሚያመጣ፣ የሚወስድ፣ በቃ you know what I mean ያስፈልግ ነበረ። ነገር ግን በቃል ነው የሰራው። ስለዚህ በቃል ከሆነ ለምን በአንድ ቀን አልሰራውም ነበረ? በቃል እያወጣ መጨረስ እኮ ይችላል። ግን በጊዜ ስለሚያምን ሰኞ ይሄን ሰራ፣ ማክሰኞ ይሄን ሰራ፣ ሮብ ይሄን ሰራ እያለ እንደዛ ነው የሰራው። ገብቷችኋል? እና በጊዜ እግዚአብሔር በጣም ነው የሚያምነውና በጊዜ መጠቀም አለብን። ጊዜያችንንም መጠቀም አለብን። ነገራችንንም በጊዜው እንዲሆን ማድረግ አለብን። መቸኮል የለብንም ማለት ነው። እና ሁሉ ነገር በጊዜ እንደሚሰራ ነው ኢየሱስ ክርስቶስ የነገረን እዚህ ላይ። አሁን ጊዜ አልደረሰም ማለት እናቱን ድንግል ማርያምን ማለት ነው። እና ጊዜ መጠበቅ አለብን። የእግዚአብሔርን ሰዓት መጠበቅ አለብን። የእግዚአብሔርን ጊዜ መጠበቅ አለብን። ለሁሉ ነገር፣ ለሚያስፈልገን ነገር፣ ለምንሰራው ነገር፣ ለምናደርገው ነገር በጣም ነው የምንቸኩለው። ግን እግዚአብሔር ያውቃል መቼ ማድረግ እንዳለበት እና እንደ ፈቃድህ አድርግ ብለን መተው አለብን። Because የማያየው ነገር የለም። እግዚአብሔር የሚረሳው ነገር የለም። ሁሉንም ያውቃል፣ ያያል። ገብቷችኋል? ግን በጊዜና በሰዓት ነው የሚሰራው እግዚአብሔር እና ትዕግስት ሊኖረን ይገባል። ከኔም ጀምሮ እኔም አሁን ብዙ ትዕግስት የለኝም። ትዕግስት ግን በጣም ያስፈልጋል። መታገስ አለብን። የእግዚአብሔርን ቀን መጠበቅ አለብን። ብዙ ጊዜ አይታችሁ ከሆነ ቸኩለን በቃ እግዚአብሔር አላለም፣ በቃ መልሱን አልነገረኝም እግዚአብሔር ምናምን ብለን ችኩል ብለን ብዙ ጊዜ በራሳችን ወስነን የምናደርጋቸው ነገሮች አሉ። እኔም ብዙ ጊዜ አድርጌያለሁ፣ ግን ሁሌም ሲበላሽ ነው ያየሁት። እውነቱን ልንገራችሁና ምን ጊዜ በእኛ ጊዜ የምናደርገው ነገር ለጊዜው በቃ ደስ ሊለን ይችላል፣ ወዲያው ስለምንፈልግ አንድን ነገር፣ ነገር ግን እድሜ አይኖረውም፣ በረከት አይኖረውም፣ ምንም በቃ አይሆንም። እና ሰዓት በጣም important ነው። በጊዜ ነው ሁሉን ነገር ማድረግ ያለብን ማለት ነው የሚለውን ከዚህ ተምሬያለሁ ማለት ነው። ከዛ ሲቀጥል ምን አለ? እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። ሰማችሁ? ኢየሱስ ምን አላቸው? ጋኖቹን ውሃ ሙሏቸው አላቸው። Okay። ኢየሱስ ክርስቶስ በቃል ነው እንግዲህ የቀየረው። በደቂቃ ነው ጸልዮ ውሃውን ወደ ወይን የቀየረው። ገብቷችኋል? ስለዚህ ውሃ ለምን አስሞላቸው? ራሱ ማድረግ እኮ ይችል ነበረ። ውሃውንም ራሱ ሞልቶ ጠጁንም እኮ መቀየር ይችል ነበረ። በቃ አለቀ። ገብቷችኋል? ባዶ ዕቃ ላይ ዝም ብሎ ጸልዮ ውሃውንም ጠጁንም በተአምር መሙላት ይችል ነበረ። ገብቷችኋል? ነገር ግን አሁን እዚህ ላይ የሚያስተምረን ምንድን ነው? እግዚአብሔር አንደኛ ጊዜ ጠብቁ አለን። በጊዜ ስሩ፣ አትቸኩሉ አለን። ሲቀጥል ደግሞ ሰነፍ አትሁኑ፣ ስሩ፣ ጉልበታችሁን ተጠቀሙበት። አያችሁ፣ እኔ ውሃውን ወደ ጠጅ ቀይራለሁ፣ እናንተስ ምን ልትሰሩ ነው? ቁማችሁ ልታዩ ነው ወይ? ቁማችሁ አትዩ፣ ውሃ ሙሉ። አያችሁ፣ ውሃውን እንኳን ሙሉ እስኪ እናንተ በሰውነት በበቃ በእኛ በስጋ የሚሰራውን ነገር እኛ እንሰራለን። ከኛ በላይ የሆነውን ነገር ደግሞ እግዚአብሔር ጣልቃ ይገባል ማለት ነው። ገብቷችኋል? እግዚአብሔር በቃሉ ሁሉን ነገር ሰርቷል። እንደምናውቀው እግዚአብሔር ከራሳችን ፀጉራችን ጀምሮ እስከ እግር ጥፍራችን ሲሰጠን እያንዳንዱን ነገር የሰጠን በ purpose ነው፣ በምክንያት ነው። ይሄ ለእንትን ይሆናል፣ ይሄ ለእንትን ይሆናል። ያለ ምክንያት የተሰራ አንድ ነገር የለንም እና ጉልበታችንን የሰጠን እንድንሰራበት ነው። አእምሯችንን የሰጠን እንድናስብበት ነው። እጃችን የሰጠንም እንድንጠቀምበት እንድንሰራበት ነው። እና በተአምር አሁን አንዳንዶቻችን የምንጠብቃለን ምንም ሳንሰራ እግዚአብሔር ላይ ብቻ የምንጥል፣ በቃ እሱ ያውቃል ብለን በቃ የምንተኛ ሰዎች። No, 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 no። እሱ ያውቃል። However ግን እኛም ስንረዳው ነው የሚረዳን። እኛ ውሃውን ስንሞላ እሱ ወደ ወይን ደግሞ ይቀይረዋል። ገብቷችኋል? ነገር ግን ባዶ ዕቃ ውሃም ሳንሞላ ዝም ብለን አምጣ ማለት አይቻልም። ገብቷችኋል? መስራት አለብን፣ መንቀሳቀስ አለብን። ስንሰራ እግዚአብሔር ይባርክልናል። ገብቷችኋል? ገንዘብ ሳንይዝ ባርከን ብንለው ማድረግ እኮ ይችላል እግዚአብሔር። ግን በቃ እሱ የስንፍና አምላክ አይደለም። ስንፍናን የሚጠላ አምላክ ነው፣ የሚጸየፍ አምላክ ነው። ገብቷችኋል? ለምን የሰራልንን ነገር በሙሉ ስንጠቀምበት ነው እግዚአብሔር ደስ የሚለው። ገብቷችኋል? ጉልበት ሰጥቶኛል፣ በጉልበቴ ሰርቼ ስገባ እግዚአብሔር ደስ ይለዋል። ስራዬን ይባርካል፣ ገንዘቤን ይባርካል፣ የእጄን ስራ የላቤን ዋጋ ይባርካል። ገብቷችኋል? ግን ሳንሰራ ዝም ብለን እግዚአብሔርን አምጣ ማለት ከባድ ነው። ገብቷችኋል? ለዛ ነው ኢየሱስ ክርስቶስ፣ ይሄም ለእኛ መልእክት ነው፣ ትልቅ መልእክት ነው። ዝም ብሎ በቃ ሁሉን ማድረግ የሚችል አምላክ እንደሆነ እናውቃለን። ገብቷችኋል? ዝም ብሎ እኮ ውሃውን ሳይሞሉ በቃ ቀድታችሁ ውሰዱ ማለት ይችል ነበር። ግን እግዚአብሔር ዝም ብሎ ሰነፍ ሰው አይወድም። በቃ አለቀ። መስራት አለብን። በሱ በሚያደርገው ነገር ላይ እኛ involve ማድረግ አለብን። እኛ የራሳችንን ሰርተን የቀረውን ደግሞ ለሱ መተው። በቃ ከአቅማችን በላይ የሆነውን ለእግዚአብሔር፣ እግዚአብሔር አልችልም፣ ከዚህ በኋላ ያለውን አቅቶኛል፣ አንተ ግባልኝ ማለት ግን effort ያስፈልጋል። ከኛ የራሳችን የሆነ effort ያስፈልጋል። እና ይሄን እዚህ part ላይ ያንን በጣም ተምሬያለሁኝ። ገብቷችኋል? Okay። ከዛ ሲቀጥል okay፣ ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስካፋቸው ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ገብቷችኋል? አሳላፊው እንግዲህ አላወቀም። ኢየሱስ ክርስቶስ የሰራውን ተአምር አላወቀም። አገልጋዮቹ ግን ከውስጥ ያውቃሉ። እና በእነሱ በአይሁዶች ባህል ይመስለኛል መጀመሪያ ቆንጆውን በቃ በደንብ የተሰራውን ወይን ጠጅ ይሰጧቸውና ከዛ በኋላ ሰው ሲሰክር የማይረባውን በቃ አለ አይደለ ልቅላቂውን ይሰጧቸዋል። አያውቁትም፣ ይጠጡታል። እንደዛ ነው የሚደረገው። እዚህ ሰርግ ቤት ግን የሆነው ነገር እንደዛ አይደለም። ሌላ ሆነ፣ the other way around ሆነ። እንዴት ሆነ? መጀመሪያ ዝም ብሎ መናኛውን ሰጧቸውና ከዛ በኋላ ግን ቆንጆ የወይን ጠጅ መጣ እና ገረመው አሳዳሪው። እንደዚህ እኮ አይደለም የሚደረገው። Normally እኛ የምናደርገው የሚረባውን መጀመሪያ ጠጥተን የማይረባውን መጨረሻ ነው የምንሰጠው እና እንዴት ይሄ የሆነ ብሎ ነው ሙሽራውን የጠየቀው። ለምን አላወቀም የሆነው ነገር ማለት ነው። ስለዚህ አሁን እዚህ ላይ የኔ መረዳት ምንድን ነው? አሁን ይሄ ወይን ጠጅ በፊት እንግዲህ ያኔ ስንት ወር ይሆናል የጠመቁት፣ ብዙ ጊዜ ሰርተውታል። በጣም ደክመው ነው እንግዲህ ያንን ወይን የጠመቁት። ነገር ግን ኢየሱስ ክርስቶስ በደቂቃ የሰራው ይበልጥ ነበረ። ገባችሁ? ያ ምንድን ነው? የኢየሱስ ክርስቶስ እጅ የገባበት ነገር ሁሉ ይጣፍጣል ማለት ነው። የኢየሱስ ፈቃድ ያለበት ነገር ሁሉ ይመቻል፣ ይበዛል፣ ይሰፋል፣ ይጣፍጣል፣ ያምራል፣ ይበረክታል። ገብቷችኋል? ካለ እግዚአብሔር በራሳችን የምንደክመው ድካም እንግዲህ ይሄ ወይን ጠጅ እነሱ ዳዝማረ 2-3 ወርን ፈጅቶባቸው ሊሆን ይችላል። ግን ፈቃድ ስለሌለው አልበረከተላቸውም፣ አለቀ፣ ጣዕምም አልነበረውም። እና አሁን እዚህ ላይ የተረዳሁት እኔ ምንድን ነው፣ ለማደርገው ነገር ሁሉ እግዚአብሔርን ማስቀደም አለብኝ። ገብቷችኋል? ኢየሱስ ክርስቶስን ጣልቃ ማስገባት አለብኝ። በማደርገው በምሰራው ነገር ሁሉ እሱን ጣልቃ ሳደርግ የማይጣፍጠው ይጣፍጣል፣ ትንሹ ይበዛል። ገብቷችኋል? ቤቴ በሰላም ይሞላል፣ በጤና ይሞላል። ነገር ሁሉ ይከናወንልኛል፣ ይሳካልኛል፣ ይበረከትልኛል። ብዙ ድካም ሁሉ እንደዚህ ስሽከረከር መክረምም አይጠበቅብኝም። አጭርና ግልጽ የሆነ ነገር እሱ ጣልቃ ሲገባ ሁሉ ነገር ሰላም ይሆናል ማለት ነው። እና እዚህ ቦታ ላይ ብዙ ነገር ተማርኩኝ እኔ ራሴ አለመቸኮል። ኢየሱስ በቃ እዚች እንትን ላይ ብዙ ነገር ነው ያስተማረኝ። አለመቸኮል፣ የእግዚአብሔርን ጊዜና ሰዓት መጠበቅ፣ ገብቷችኋል። ጉልበቴን መጠቀም፣ መስራት እንዳለብኝ፣ መፍዘዝ እንደሌለብኝ፣ ዝም ብዬ በተአምር እግዚአብሔር ያብላኝ ያጠጣኝ ማለት እንደሌለብኝ ገብቷችኋል። እኔ ስሰራ እግዚአብሔር ይባርካል። እኔ ስሰራ እግዚአብሔር ይጨምራል። ገብቷችኋል። ሲቀጥል ደግሞ በራሴ በብቻዬ የምሰራው ነገር በጣም ብዙ ጊዜ ይፈጅብኛል። ነገር ግን አይጣፍጥም፣ አያምርም፣ አይሆንም፣ አይከናወንም፣ አይሳካም፣ መጨረሻው አያምርም። አያችሁ፣ መጨረሻው አያምርም። ሰርገኛ እያለ ተዋረዱ፣ አፈሩ። ህዝብ ተሸኝ ሳይሸኝ አለቀባቸው። በራሳቸው የሰሩት ስራ በቂ አልነበረም፣ ጣፋጭ አልነበረም። እና እግዚአብሔርን መጨመር አለብን። ለምንፈልገው ነገር፣ ለምንሰራው፣ ለምናደርገው ነገር ለእግዚአብሔር ጊዜ ሰጥተን ከእግዚአብሔር ጋር ተስማምተን ማድረግ አለብን። እና በዚህ እንትን ላይ የተረዳሁት ይሄንን ነው። እኔ እንግዲህ በጣም ብዙ ትምህርት ተማርኩበት እና እስኪ እናንተም ደግሞ ይሄንን ከእናንተ ጋር share ላድርግ ብዬ ነው። በጣም ተባረኩ። በጣም እወዳችኋለሁ። በጣም አከብራችኋለሁ። ለዛሬ ያለኝ ይሄ ነው። በሚቀጥለው ፕሮግራም ደግሞ እስከምንገናኝ የእግዚአብሔር ፍቅር፣ ሰላም ከሁላችሁ ጋር ይሁን። ሻሎም።